С Днем Великой Победы! Ура!
ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁ? አዳዲስና ያልተሰሙ አነጋጋሪ ጉዳዮችን ይዘንላችሁ ቀርበናል። በመረጃችን መንግስት ላይ መፈንቅለ መንግስት ለማድረግ ከጫፍ ደርሻለሁ ብሏል ኦነግ ሸኔ። ይህንን ተከትሎ መንግስት አስቸኳይ ኦፕሬሽን ጀምሯል። የሸኔ ጦር መሳሪያዎችና የውጊያ አቅጣጫዎችም ተለይተዋል። በዝርዝር እንመለስበታለን። ሩሲያ የዩክሬንን ከተማ ተቆጣጥራለችም። አሜሪካና እንግሊዝ ውጊያውን እንደሚቀላቀሉ እየተነገረ ነው። ፈረንሳይ የአቶሚክ ቦምብን በሚመለከት የሰጠችው መግለጫ ፑቲንን አስቆጥቷል። የኒኩለር ጥቃት ሊኖር እንደሚችል ፑቲን አስጠንቅቋል። አሁናዊ የዩክሬንና የሩሲያን ጦርነት በሚመለከት የወጡም አዳዲስ መረጃዎችን ይዘንላችኋል። እንዲሁም ከወደ መቀሌ የህወሓትን አንገት ያስደፋ መረጃ ወጥቷል። ይህንን ተከትሎ ህወሓቶች እርስ በርስ እየተባሉ ነው። ከመቀሌ የተሰማው ጉዳይ ምንድነው? በመረጃችን እንመለስበታለን። ኮሎኔል ደመቀ ዘውዱ በድጋሚ መንግስትን አስጠንቅቋል። መንግስቱን መቀጠል የምትፈልግ ከሆነ የተጀመረውን ነገር አቁም፣ እንዳትሞክረው ብሏል። በዚህ መረጃም ሰፋ አድርገን እንመለሳለን። እስከ ፍጻሜው ድረስ ምን አዲስን like፣ subscribe እና share እያደረጋችሁ አብራችሁን ቆዩም። ወደ መጀመሪያው መረጃችን ስንወስዳችሁ የሩሲያ ጦር የዩክሬንን ዋና ከተማ መቆጣጠሩን ተከትሎ የኒውክሌር ጥቃት ሊኖር ይችላል ተባለ። አነጋጋሪው የፈረንሳይ መግለጫ ሩሲያን አስቆጥቷል። ፑቲን አንድ ነገር እንዲያውቁ ያስፈልጋል ያሉት የፈረንሳይ የውጭ ጉዳይ ሚኒስትር ይህም ኔቶ የአቶሚክ ቦምብ መታጠቁን ነው ሲሉ ተናግረዋል። ይህንን የሰሙት የሩሲያው መሪ ፑቲን ደግሞ እንዲህ አሉ። እናንተ ጋር ካለው የአቶሚክ ቦምብ የኛ በቁጥርም በጉልበትም እጥፍ እንደሚበልጥ ግን አትርሱም። ቦምቡን የመጠቀም ፍላጎት ከናንተ ይልቅ እኛ ጋር በቂ ምክንያት አለው። ከቅንጦታችሁ ወርዳችሁ ልታደርጉት ባትደፍሩም እኛ እናደርገዋለን ሲሉ ምላሽ ሰጥተዋል። ሩሲያ የምዕራባውያን ተላላኪ የማንም ውርጋጥ የሚሳፈጣት እንዳልሆነች በግንባር አሳይታለችም። በዩክሬን ትላልቅ ከተሞች የራሽያ ሰንደቅ ዓላማ እየተውለበለበ ነው። አይበገሬው ፑቲን በዚህ ኦፕሬሽን ዩክሬንን ለማገዝ የሞከረ እጁ ይቆረጣል ብለዋል። የአሜሪካው ፕሬዝዳንት ጆ ባይደን ራሽያ ዩክሬንን አልፋም ወደ የትኛውም የኔቶ አባል ሀገር ከገባች ውጊያውን እንቀጥላለን ብለዋል። ዛሬ ማለዳ ላይ በወጣው መረጃም ሩሲያ ከ space ጥቃት መፈጸሟ ተነግሯል። የሳተላይት መረጃዎችን የተደገፉና ከሩሲያ ወታደራዊ ክፍል ጋር መረጃ የተለዋወጡ ሚዲያዎች በአንድ ድምፅ እንደዘገቡት ሩሲያ ከ space የዩክሬንን ተጨማሪ ወታደራዊ የደህንነት ቀጠናዎችን አውድማለችም። ከየብስ፣ ከባህርና ከአየር የተወነጨፉትም ቢሆን የቆዩ የሶቪየት weapon ኦች እንጂ ሃይፐርሶኒኮች አይደሉም። ሩሲያ አንድን ግዙፍ ከተማ የሚማግድ ሮኬትና የትኛውንም የዓለም ነጥብ መምታት የሚያስችል ዜርኮን ሚሳይሎችን የታጠቀች ናትም። ሩሲያ ከ44,000 ቶን በላይ የባዮሎጂካልና በጋዝ መልክ ተተኩሰው አካልን በጅምላ አቃጥለው የሚያተኑ የኬሚካል weapon ኦችን የታጠቀች ናትም። የዓለማችን የአቶሚክ ቦምብ ትልቁን FAB የታጠቀች ናትም። በዓለም ላይ ከሚገኙ አቶሚክ ቦምቦች 50% 14,000 የሚገኘው በእጇ ነው። ያም ቢሆን ዓለም የየብሱን ሲመለከትም ከ space ኡ እሳት ዘንቦበታል። ሩሲያ የምትዋጋው ከአየር፣ ከየብስ፣ ከባህር፣ ከ space እና ከሳይበር የጦር ግንባሯ ነው። የእንግሊዝ ጠቅላይ ሚኒስትር ጆንስ ትልቁ ስጋቱም ከሩሲያ የሚሰነዘር የ space ጥቃት እንደሆነ የገለጸው ከ2 ወራት በፊት ነበር። ሰውየው ከተገቢው በላይ ይደነፋል። አሁን ከደቂቃዎች በፊት እንኳን ሩሲያን እንደሚደፍቃት አይነት ነገር ተናግሯል። ሩሲያ ግን እንግሊዝም ሆንሽ አሜሪካ እጃችሁን ለመክተት ከማሰባችሁ በፊት 10 ጊዜ ማሰብ እንደነበረባችሁ የሚያስረዳ መዓት አወርድባችኋለሁ ብላችኋለችም። ኦነግ ሸኔን ወደሚመለከተው መረጃችን ስንወስዳችሁም ኦነግ ሸኔ ለመፈንቅለ መንግስት እየተንቀሳቀሰ መሆኑን ተከትሎ ልዩ ኦፕሬሽን ተጀመረ። ኦነግ ሸኔ መንግስትን በኃይል ለመጣል መፈንቅለ መንግስት በሚል ዘመቻ ጀምሯል። ይህንን ተከትሎ ድንግጥ ያለው መንግስት በኦነግ ሸኔ ላይ ልዩ ኦፕሬሽን ጀምሯል። ጃልመሮ በምዕራብ ወለጋ በአባይ በረሃ በኩል በርካታ ኃይሎችን እየመራ ነው ተብሏል። በሆሮ ጉድሩ በኩል ያለውን የሸኔ ታጣቂ ደግሞ ጃልሞኤ የተባለ ግለሰብ እየመራው ሲሆን በሸዋ በኩል ያለውን ጦር ደግሞ ጃለሲስ አለም የተባለ ሰው እንደሚመራው ታውቋል። አሁን ላይ ኦነግ ሸኔ የያዘው ዓላማም በቀጥታ የፌዴራሉ መንግስት በኃይል ለማስወገድ እንደሆነ አስታውቋል። ይህንን ተከትሎ መንግስት ሸኔ ላይ ኦፕሬሽን ጀምሯል።
የኦሮሚያ ክልላዊ መንግስት በምስራቅና ምዕራብ ወለጋ አካባቢ ኦነግ ሸኔ በስፋት በሚንቀሳቀስባቸው አካባቢዎች የፈረሰውን መንግስታዊ መዋቅር ለመመለስና ቡድኑን ከህዝብ ይነጥለኛል ያለውን አዲስ የዘመቻ እንቅስቃሴ መጀመሩ ተረጋግጧል። ዋዜማ ሬዲዮ ሰማው ባለችው መረጃ በአካባቢው የፈረሰውን መንግስታዊ መዋቅርን ለመመለስም ሆነ በመንግስት መዋቅር ውስጥ የተሰገሰጉ የቡድኑ ደጋፊዎችን ለማጥራት ያግዛሉ የተባሉ ቁጥራቸው ከ250 በላይ የሆኑ አመራሮች ከክልሉ መንግስት አቅጣጫና ስነ ልቦና ወስደው ወደ ስፍራው ማምራታቸው ተነግሯል። በክልሉ መንግስት ተመልምለውና ስልጠና ወስደው ወደ ወለጋ ዞኖች ያቀኑት አመራሮች የአካባቢውን ህዝብ የማወያየትና በኦነግ ሸኔ የተጠለፉ የወረዳና የዞን መዋቅሮችን መልሶ የማጥራትና የማደራጀት ኃላፊነት ተጥሎባቸዋል። ጠቅላይ ሚኒስትር አብይ አህመድ ባለፈው ማክሰኞ በምክር ቤት በነበራቸው የ6 ወራት የአፈጻጸም ሪፖርት ላይ ከምክር ቤት አባላት ለተነሱላቸው ጥያቄዎች በሰጡት ምላሽ ሸኔ ከህዝቡ ጋር ተቀላቅሎና በህዝብ ተከልሎ ጥፋት እየፈጸመ በመሆኑ ቡድኑን ለይቶ እርምጃ ለመውሰድ አዳጋች እንዳደረገው መናገራቸው አይዘነጋም። የክልሉ መንግስት አሁን በልዩ ትኩረት ታጣቂ ቡድኑን ከህዝቡ ለመነጠል ያስችለኛል ያለውን አዲስ ስልት በመከተል እስከ ቀበሌ ዘለቀ ህዝብን የማወያየት ሰፊ ስራ ለማከናወን መታሰቡንም ዋዜማ ወደ ስፍራው ከሚያቀኑ ኃላፊዎች ሰምታለችም። ኦነግ ሸኔ በተለይ በምዕራብ ምስራቅ ወለጋም በንጹሃን ላይ ለሚደርሱ ተደጋጋሚ ግድያዎች በመንግስት ሲከሰስ ቆይቷል። በቅርቡ እንኳን በወንጪ አካባቢ በገበታ ለሀገር መርሃ ግብር የሚከናወነውን የወንጪ ፕሮጀክት ተሽከርካሪዎች ማቃጠሉን ጠቅላይ ሚኒስትር ዶክተር አብይ አህመድ በምክር ቤት መናገራቸው የሚታወስ ነው። ወደ ሌላኛው መረጃችን ስንወስዳቸው መቀሌ በሴተኛ አዳሪዎች መጥለቅለቋ ተነገረ። ከወደ ትግራይ ዕለት በዕለት የሚሰሙት መረጃዎች ህወሓቶችንና ደጋፊዎቻቸውን አንገት እያስደፉ ነው። ከሰሞኑ በትግራይ የትኛውም አረም ወይም ቅጠል ለምግብነት እንዲውል መታዘዙ ይታወቃል። በዚህም ቅጠል የተባለ ነገር በሙሉ እየተከተፈ ሲበላ በምስል ጭምር ታይቷል። አሁን ደግሞ ከመቀሌ በተሰማው መረጃ ከተማዋ ከፍተኛ ቁጥር ባለው ሴተኛ አዳሪ መጥለቅለቋ ተነግሯል። የትግራይ ተወላጅ የሆነውና የህወሓት የፕሮፓጋንዳ አቀንቃኝ የሆነው ፍጹም ብርሃኔ የተባለው ግለሰብ ምሽት ላይ ከተማዋ በሴተኛ አዳሪዎች ትጨናነቃለች ብሏል። በእርግጥ ወትሮም ጦርነት ሲሆን ችግር ሲመጣ እንዲህ አይነት የማህበረሰብ የሞራል ዝቅጠት ይጠበቃል። ፍጹም በትግርኛ ባስተላለፈው መልእክት እንዲህ ይላል። መቀሌ ከተማ ገና አንድ ሰዓት ሲሆን ወደ መዘጋጋት ድባብ ይለወጣል። በትራንስፖርት ዋጋ መጨመርና በሌሎች ምክንያቶች የከተማው ሰው እንቅስቃሴው በሰፈሩ አካባቢ ነው። የሰዓት እላፊ ሳይኖር ሳይታወጅ ሲመሻሽ ሁሉም ሰው ወደየቤቱ ገብቶ በሩን ይዘጋል። ከዕለታት አንድ ቀን አምሽቼ በከተማው መሃል ሳልፍ የታዘብኩት ነገር ሕሊና ይሰብራል። በተለይ ከፀሐይ ዮሐንስ ሙዚየም እስከ ሮማናት ባለው መንገድ ቁጥራቸው በጣም የሚያስደነግጥ ብዙ ሴቶች ሴተኛ አዳሪ ሆነው ታዘብኩኝ። እድሜያቸው እንኳን ለአቅመ ሔዋን ያልደረሱ ሴቶች ካለው ሁኔታ አንጻር ሕይወታቸውን ለማቆየት ስጋታቸውን ሸጠው ለማደር ተገደዋል። ራሳቸውን ወደ ገበያ አቅርበው ይገኛሉ። ደርሶብን ያለ ችግር ከምንገምተው በላይ ነው። ወገኔም ከዚህ በላይ ልብ የሚሰብር ነገር ምን አለ? ትግራይ ትስር ማለቱ ምን ላይ ነው? ስጋታቸውን ከመሸጣቸው በላይ እርግዝና ሕመም ቢሸከሙስም? የትግራይ ሕዝብ የፖለቲካ ለውጥ እስካልተደረገለት ድረስ እንዲህ ያሉ ሁኔታዎች ይቀጥላሉ ብሏል ፍጹም። ወደ መጨረሻው መረጃችን ስንወስዳቸው ኮሎኔል ደመቀ ዘውዱ መንግስትን አስጠነቀቀ። መንግስት የአማራ ርስት የሆኑትን ወልቃይትና ራያን እንደ መደራደሪያ ሲይዞ ከህወሓት ጋር የሚቀመጥ ከሆነ ውድቀቱ በማግስቱ እንደሚሆን ከወዲሁ ሊያውቀው ይገባል ሲል ኮሎኔል ደመቀ ዘውዱ አስጠነቀቀ። ኮሎኔል ደመቀ ዘውዱ ጠቅላይ ሚኒስትሩ ከህወሓት ጋር እስካሁን ምንም አይነት ይፋዊ ድርድር እንደሌለም ከሰሞኑ በፓርላማ ውሏቸው ተናግረዋል ያለ ሲሆን ይህ ማለት ግን ምንም አይነት ድርድር አይካሄድም ማለት እንዳልሆነም ገልጿል ሲል አስታውሷል። ኮሎኔሉ በወልቃይት ጉዳይ ድርድርም ህዝባዊ ውሳኔም የማይታሰብ እንደሆነ ቆራጥ አቋም ይዟል። እንደ ኮሎኔል ደመቀ ንግግር ወደ ድርድር የሚገባ ከሆነ የአሸባሪው የመጀመሪያ ጥያቄ ወልቃይትና ራያ መሆናቸውን በተደጋጋሚ እየሰማን ነው። መንግስት የአማራ ርስት የሆኑትን ወልቃይትና ራያን እንደ መደራደሪያ ሲይዞ ከህወሓት ጋር የሚቀመጥ ከሆነ ውድቀቱ በማግስቱ እንደሚሆን ከወዲሁ ሊያውቀው ይገባል ሲል ኮምጨጭ ያለ ማስጠንቀቂያ ሰጥቷል። ህወሓት ለመደራደሪያ ባወጣው ነጥብ ላይ ወልቃይትና ራያ ወደ ትግራይ መመለስ አለባቸው እንዳለ ይታወቃል። አበቃን። ሰናይ ጊዜን ተመኘን። ምን አዲስን subscribe በማድረግ ቤተሰብ ይሁኑ።